እንዴት ሰነበታችሁ? ጌታ ይመስገን። ጌታ ይሄን ጊዜ ስለሰጠን ጌታን እጅግ አድርገን እናመሰግናለን። ዛሬ ከእናንተ ጋር የማወራው የታካችነት የህይወት ጠንቅ በሚል ርዕስ ከእናንተ ጋር አወራለሁ። ጠንቅ ስለሆኑ ነገሮች ነው የማወራው። ስለ ታካችነት ሳወራ ግን በዋነኛነት መጽሐፍ ቅዱስ ታካችነት እንድናስወግድ ሲለን በቀጥታ ትጋትን የህይወት ዘያችን እንድናደርግ፣ ትጋትን ሀብታችን እንድናደርግ እየነገረን ስለሆነ በቀጥታ ከእሱ ጋር የተያዘ ነገር ነው የማወራው ማለት ነው። ስለ ትጋት ነው የማወራው። ጠንቅ የሆነውን ታካችነት እናስወግድ፣ ስለዚህ እንትጋ የሚለውን ነገር ነው የማወራው። ይህንን መልእክት ሳቀርብ ከመጽሐፍ ቅዱስ ከሁለት ወይም ከሶስት ምዕራፎች ውጪ አልጠቅስም፣ ጊዜውም አይፈቅድልኝም። ምናልባት ትንሽ ማብራሪያ ጠይቆ ይሆናል። በዋነኛነት የትጋትን ወይም ታካችነት ለማስተማር እንደ መሳሪያ ያገለግላል ብዬ ያሰብኩት የምሳሌ መጽሐፍ ነው። ምሳሌ ምዕራፍ 26 ቁጥር 13 እስከ 16 ያለውን ነው። ከዛ ቀጥሎ ደግሞ ምሳሌ ምዕራፍ 30 ከ24 ጀምሮ ያሉትን ጥቂት ቁጥሮችን ነው የማነሳው። በመሀል ምናልባት ከምሳሌ መጽሐፍ ወጣ ብዬ አንድ ነገር ማስተዋወቅ ይኖርብኝ ይሆናል። ከዛ ፊት ምንድን ነው የማደርገው? በዚህ በምቆምበት ጊዜ የመጀመሪያ የማደርገው ነገር ለምንድን ነው ታካችነትን ስለማስወገድ ወይም ደግሞ ስለ ትጋት መማር የሚያስፈልገው የሚለውን አነሳለሁ። አንድ እሱ ነው። ሁለተኛ የማነሳው የዚህ ስለ ትጋትና ታካችነት ጠንቅና ስለ ትጋት ተከፋይነት የሚነግረን የዚህ መጽሐፍ ባለቤት ወይም ደግሞ የዚህ መጽሐፍ ጸሐፊ ነው ተብሎ የሚታሰበው የምሳሌ መጽሐፍ ጸሐፊ ሰለሞን ከመጽሐፉ ብቻ ሳይሆን ከሕይወቱ ምን ይነግረናል፣ ምን ይመስል ነበር ሕይወቱ የሚለውን ነገር ለማሳየት እሞክራለሁ። በሶስተኛ ደረጃ ደግሞ የትጋት ኃይል ምንድን ነው የሚለውን ለማሳየት እሞክራለሁ። ምንድን ነው የትጋት አቅሙ፣ ምን ላይ ነው ያለው የሚለውን ነገር አሳያለሁ። ከዚህ አላልፍም። መልካም። ስለዚህ አጭር ጸሎት እናድርግና እንጀምር። ጌታ ሆይ፣ ድል ያንተ ስለሆነ፣ መውጣት መግባታችን የምትጠብቅ አንተ ስለሆንክ እናመሰግናለን። ሃሌሉያ፣ ስምህ ይባረክ። ሃሌሉያ፣ ሃሌሉያ። እናመሰግናለን፣ እናከብርሃለን፣ ከፍ እናደርጋለን። የጠላትን ቀንበር እግዚአብሔር ከዘመናችን ላይ በበትር የምትመታ አንተ ስለሆንክ እናመሰግናለን። ጌታ ሆይ፣ የምንማረውን እግዚአብሔር ይህንን እውነት በልባችን እንድታሰርጽ፣ እኔም የምናገርበት ጉልበት፣ የመንፈስ ቅዱስ ጸጋ ኃይል፣ እግዚአብሔር የምናገርበት ጥበብ እንዲሰጠኝ እጸልያለሁ። እኔ አንድ ስናገር እግዚአብሔር እዚህ ለተሰበሰቡት ባሪያዎች በብዙ መልክ እግዚአብሔር እንድትገልጥላቸው፣ በብዙ እንድታሳያቸው እጸልያለሁ። ከህይወታችን ጋር ከነፍሳችን ጋር እንዲዋሃድ የተማርነው ነገር እጸልያለሁ። አመሰግናለሁ በኢየሱስ ጌታ ስም። እሺ፣ ለምንድን ነው ይህንን የመረጥነው? ማለት አንገብጋቢ ነገር ነው ወይ? አይመስልም። አንገብጋቢ ነገር አይመስልም፣ ግን ነው። ምክንያቱም አሁን ቤተ ክርስቲያንን ስናይ፣ ማህበረሰቡን ስናይ፣ ሀገርን ስናይ እያንዳንዱ ግለሰብ ጋር ያለ ብልሽት ነው አደባባይ ላይ የወጣው። በዋነኛነት ጠንቅ የሆነው ነገር እያንዳንዱ ግለሰብ ጋር የተፈጠረ ችግር ነው። ስለዚህ እሱም ማንሳት የግድ ይላል። ትጋትን ማንሳት፣ ስለ ትጋት መናገር ወይም ደግሞ የህይወታችን ጠንቅ ነው የምንለውን ታካችነትን በግርድፉ እንዲያው ማስወገድ የሚባለው ነገር ግድ ይሆናል። አስቸኳይ ነው እና አስቸኳይ መሆኑ የምታዩት ህይወታችን ውስጥ ዛሬ አለ የለም የሚለውን ነገር ስናይ ብቻ ነው። እና ስለ እሱ ማንሳት ያስፈለገበት ይሄ ነው። ጥሩ፣ እንኪያስ እንደዚያ ከሆነ ለምን ስለዚህ መማር አስፈለገ ለሚለው ነገር ሶስት ነገሮችን በሩጫ ልስጥ። የመጀመሪያው ስለ ትጋት መማር ያስፈለገበትና ስለ ጠንቅ ስለሆነው ደግሞ ስለ ታካችነትን ስለማስወገድ መነጋገር የተፈለገበት ዋነኛው ምክንያት በመጀመሪያ በእግዚአብሔር ፊት ትጋት ተከፋይነት ስላለው ነው። እግዚአብሔር በማንኛውም ሁኔታ ከስራችን፣ ከትምህርታችን፣ ከማህበራዊ ቁርኝታችን፣ ከማህበራዊ መስተጋብራችን ማለት ነው፣ ከማንኛውም ደግሞ መንፈሳዊ ሩጫዎቻችን ላይ ለምናሳየው ትጋት እንደ አገልጋይ ወይም ደግሞ እንደ ምዕመን በማንኛውም መልኩ እኔ አገልጋይ ነው ሁሉም ብዬ ላለው እንደ አንድ እንደተጠራ እግዚአብሔርን ሊያገለግል ሊያመልክ እንደተጠራ ሰው በየትኛውም የህይወት አቅጣጫችን ላይ ለምናደርገው ትጋት እግዚአብሔር ይከፍላል። እግዚአብሔር ትጋትን ያከብራል። ትጋት እግዚአብሔር ከሰው ልጆች በሙሉም demand የሚያደርገው የሚጠይቀው ነገር ነው እና እግዚአብሔር ማህበረሰብን ሊሰራበት የሚያስበው ቤተ ክርስቲያን ሊሰራበት የሚያስበው ዋነኛ መሳሪያ ነው። ስለዚህ እግዚአብሔር ሰዎች በእያንዳንዱ ቀን እንዲተጉ ይፈልጋል በማንኛውም የህይወት አቅጣጫቸው ላይ። ስለዚህ ትጋት ተከፋይነት አለው። ስለዚህ ማስተማር ያስፈልጋል። እሱ ያልኩት ለዚህ ነው። ሁለተኛ ለምን ማስተማር አስፈለገ የሚለውን ስናነሳ ትጋት ይሄ ዓለም አሁን ያለንበት ዓለም የውድድር ዓለም ነው። ትምህርት ቤት ብትሄዱ ውድድር ነው። ስራ ቦታ ብትሄዱ ውድድር ነው። ማህበረሰብ ውስጥ ብትገባው ውድድር ነው። ውድድሩ ይረባል ላይረባ የሚለው ነገር እንዳለ ይሆንና ግን ውድድር ነው። Higher education ኖች ውስጥ የምታዩት ውድድር ነው። በሀገር ደረጃ የምታዩት ነገር ውድድር ነው። በሀገራት ውስጥ የምታዩት ነገር፣ ቤተ ክርስቲያን ውስጥም ይሄ ነገር ዘልቆ ገብቷል። ህይወት የሩጫ ሜዳ ነው፣ ውድድር ነው። አንዱ ከአንዱ ቀድሞ ለማሸነፍ የሚሄድበት ነገር ነው። ስለዚህ ይሄ ህይወት ውድድር ነው ብለን ካልን ይሄን የህይወት ውድድር አግባብ ባለው መልኩ ለማሸነፍና ፊተኛ ለመሆን ትጋት ሁነኛ መሳሪያ ስለሆነ ነው ስለ ትጋት የምንማረው። በተቃራኒው የህይወት ጠንቅ ነው የምንለውን ታካችነትን የምናስወግደው በዚህ ምክንያት ነው። ስለዚህ ይሄ ሁለተኛው ነገር ነው። ሶስተኛ ለምንድን ነው የምንማረው የሚለውን ነገር ስናነሳ በሶስተኛ ደረጃ የምንማርበት ምክንያት ህይወት የተግዳሮት ዓለም ነው። ህይወት አልጋ በአልጋ አይደለም እና እግዚአብሔር አሁንም ተግዳሮትን ማለት ነው ድል ለመንሳት እንደ መሳሪያ የሰጠን ነገር ትጋት ነው። በትጋት በጽናት ገፍተን መሄድን እግዚአብሔር ከኛ ይጠብቃል። በእነዚህ በሶስት ምክንያቶች እግዚአብሔር እንደሚፈልገው ተፈጥረን ነገር ግን እኛ እንደምንፈልገው ኖረን ህይወታችን ከማለፍ እንዲጠብቀን ትጋት የግድ መሳሪያ ነው። የግድ። እና አንድ ሰውዬ ሲናገር ብዙ ሰዎች original ሆነው ይወለዱና ኮፒ ሆነው ይሞታሉ ያለውን አስታውሳለሁ። የዛሬ በጣም ረጅም ዓመት የተፈጠርነው እግዚአብሔር እኛው ራሳችን በዚህ ዓለም ላይ ለዚች ዓለም ላለንበት ማህበረሰብ፣ ላለንበት ቤተ ክርስቲያን፣ ለተፈጠርንበት ሀገር የሆነ አይነት ትሩፋቶች እንድንሆን ፈልጎ በእኛ የሚሰራው ነገር ኑሮት ይመጣል እና እኛ ምንድን ነው ችግራችን? እከሌን ለመምሰል ስንታትር እንሞታለን፣ ዘመናችን አልቆ። እና እግዚአብሔር የሚፈልገው እኛ እኛን ሆነን እግዚአብሔር የሚፈልግብንን አድርገን ህይወት ወይ እሱ እንዲመጣ ወይ እኛ ወደዛ እንድንሄድ ይጠብቅብናል። ስለዚህ በእነዚህ በሶስት ምክንያቶች ስለ ትጋት መማር ይኖርብናል። አንድ፣ ትጋት በእግዚአብሔር ፊት ተከፋይነት ስላለው። ሁለት፣ ትጋት በዚህ ዓለም ላይ ያለብን የትኛውንም የህይወት ውድድር እና ውጣ ውረድ በድል ለመወጣት ለማሸነፍ ስለሚረዳን። ሶስት፣ ትግላችን ወይም ደግሞ ተግዳሮቶቻችን ለማሸነፍም እግዚአብሔር እንደ መሳሪያ ስላደረገልን ትጋት መማር ታካችነትን ማስወገድ ያስፈልገናል። ጥሩ፣ እንደነገርኳችሁ የምሳሌ መጽሐፍ ስለሆነ እንደ ማብራሪያ አሁን የምሳሌ መጽሐፍ ስለሆነ ያነሳ ነው። የምሳሌ መጽሐፍን ስናነሳ የጸሐፊው ሰውዬ አብረን ማንሳት ይኖርብናል ብዬ አሰብኩ። ያሰብኩበት ምክንያት ህይወት ጥሩ የሚሆነው test የተደረገ ነገር፣ የተሞከረ ነገር በህይወታችሁ መድኃኒቱ ያድናል ብላችሁ ነገር ግን መድኃኒቱን ያድናል በወሬ ከምትናገሩት ይልቅ መድኃኒቱን ተጠቅማችሁት የእናንተን ነገር ለውጦት ከሆነ ጥሩ ነው። ስለዚህ ሰውየው በህይወቱ ያየውን ወይም ደግሞ በህይወቱ የተለማመደውን ነው የሚነግረን ወይስ ዝም ብሎ መረጃ ነው የሚሰጠን? መረጃ የማንም ሰው ህይወት አይለውጥም። ነገር ግን የኖርንበት ከሆነ የጠቀመን ከሆነ ሌሎችንም ይጠቅማል። ስለዚህ ይህ ሰውዬ ተጠቅሞበታል ወይ ከህይወቱ እንማራለን ወይ ከሰለሞን የሚለው አንዱ ነገር ነው። ስለዚህ ሁለተኛ የማነሳው የሰለሞን ህይወት ምን ይመስል ነበር የሚለውን ነው። አንድ ወቅት ላይ ማህተማ ጋንዲ የሚባሉ ህንዳዊ ፍልስፍናም ሰው ናቸው። እንደዚሁም ደግሞ በአንድ ወቅት ህንድን መንግስት ያገለገሉ ሰው ናቸው። እና እኚህ ሰው አንድ ነገር አሉ። አንዲት ሴት በልጇ ስኳር መቃም እየተቸገረች አንዲት ሴት ትመጣና እባክዎ ጌታው ይሄንን ሕፃን ልጄን ይምከሩልኝ፣ እንትን ይላል፣ ስኳር እየቃመ አስቸገረ። እና ማ ይሄ አዎ አስቸገረ እና እባክዎን ስትላቸው ልጁን ጠሩትና ይሄ ነው ያስቸገረው? አዎ እሺ በቃ የዛሬ ወር ነይ። መቼ? የዛሬ ወር ነይ ብለዋት ያሰናብቷታል። በወሩ ስትመጣ ይኸው እንግዲህ ወር ሆነው ልጄን እንዲመክሩልኝ እፈልጋለሁ እና እባክዎ ይምከሩልኝ ስትል ልጁን ጠሩትና እናንተ ሁለተኛ ስኳር እንዳትቅም ሂድ አሉት። ሴትዮዋ አበደች። ይሄን ለማለት ያን አይሉም ነበር ወይ? ወር ሙሉ ካቆዩኝ በኋላ መልሰው መጥተው ስኳር እንዳትቅም ይላሉ። ይሄንን እኔ ማለት አቅቶኛል፣ ስንት ጊዜ ያልኩት ነገር አይደለም ወይ ስትል ሴትዮዋ ይሄን ብላ ስትቆጣ የኔ እመቤት ረጋ በይ፣ ይኸውልሽ እስካለፈው ወር ድረስ እኔም ስኳር እቅም ነበር እና እኔም ስለምቸገር ስለነበረ እኔ ያላልኩበት እኔ ያልኖርኩበትን ነገር እሱ መከልከል አልችልም። አሁን ግን መገሰጽ እችላለሁ። ሲያልፍም ደግሞ እንዴት እንዳቆምኩ ማስተማር መናገር እችላለሁ። ሰለሞን ስለ ትጋትና ስለ ታካችነት ነግሮናል። ህይወቱ ምን ይመስል ነበር? መቼም እኛ ኢትዮጵያውያን ስለ ሰለሞን ሲወራ በአንድ ጊዜ ምን ልንለው እንችላለን? አጭር አጭር መግለጫ እንሰጣለን ስለ ህይወቱ። ሰለሞንማ ጥበብና ማስተዋል ስጠኝ ብሎ በቃ እግዚአብሔር በጣም አስደናቂ ልመና ከለመነ በኋላ ከዛ በኋላ 700 ሚስቶች 300 ቁባቶች አግብቶ ከዚያው ከወዲያ ወዲህ ሲል ምን ሲል ከዛ ጣዖት አምላኪ አድርገውት እንዲህ አድርገውት በቃ ዘመኑ ወበከንቱ ሆኖ ዝም ብሎ ያለፈ እንትን ያለ ሰውዬ አይደል እንዴ ነው የምንለው። እግዚአብሔር ቢሆን ስለማናቸውም እንዲህ አይናገርም። ስለ ኃጢአተኝነታችን ስለ ችግራችን እንዲህ አይናገርም። የሚገርማችሁ እግዚአብሔር ብዙ ኃጢአት እንዳለብን እያወቀ አንድ ደህና ነገር ሲገኝብን እሷን ነው የሚናገረው አይደል? እሱን አይደል የሚያወራው? የተለመደ እኮ ነው። አንዱ በአንድ ይተቹታል፣ አደባባይ ላይ ስሙን ያጠፉታል። ማለት አንድ ባላደረገው ነገር ባደረገው አይደለም፣ አንድ ምንም ያላደረገው ያላጠፋው ጥፋት አንድ ሲገኝ አብጠለጠሉት። አገልጋይ ነው። አልቅሶ በቃ አንብቶ እግዚአብሔር ፊት አልቅሶ ጌታ ሆይ እኔ እንዲህ ሳላረግ ያለ ስሜ ስም ሰጡኝ ምናምን ብሎ ጌታ ፊት ተደፍቶ እንትን ሲል ያው ምን ትጠብቃላችሁ? ጌታ ልጅ አይዞህ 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 በዚህ ውስጥ አልፋለን፣ በዚህ ማጽናኛ ሲጠብቅ እግዚአብሔር አንድ ነገር አለው። ልጄ ያረካቸውን ነገር ሁሉ ቢያውቁማ ያርዱህ ነበር አለው። ተጽናንቶ ተው በቃ ጌታ በምን እንደሚያጽናና አይታወቅም። ገብቷችኋል የምላችሁ? እኛ በተለምዷችን ምን አይነት ሰዎች ነን? የተበላሸን ሰው እንቀባበለዋለን። የሚገርማችሁ እንደተሻሻለ ካወቅን ግን ጌታ ይባርክ ተሻሽላል አንለው አይደል? የተለመደ አይደል? የማታውቁት ነገር ነው የማወራው። አዎ፣ ስለ ሰለሞን ጌታችን ኢየሱስ ክርስቶስ አንድ ነገር ብቻ ያልሆነ ነገር ታስታውሳላችሁ። ስለ ሰለሞን መልካም ነገር ሲናገር በጣም wise በሆነ መልኩ ነው የተናገረው። እነሆ ከሰለሞን የሚበልጥ በዚህ አለ። ሰለሞን ትልቅ ሰውዬ ነበረ እያለ እኮ ነው ከጎን ገብቷችኋል። በቃ ከዚህ ውጭ ሌላ ነገር አልተናገረም ኢየሱስ። እሺ ሰለሞን ለማንኛውም የህይወት ዘመኑ ስራዎች ተዘግበው ይገኛሉ። በአንደኛ ዜና ምዕራፍ 4 ቁጥር 29 እስከ 31 ድረስ ያለው ጠቅላላ የህይወት ዘመን ስራዎቹን የሚያሳይ ነው እና ማን እንደነበረ ነው። እና እሱን በቃሌ ልበለው እንዲህ ነው የሚለው። እግዚአብሔርም ለሰለሞን እንደ ባህር አሸዋ የሆነ የልብ ስፋት ሰጠው። በአጭሩ ይህ ሰውዬ የማመዛዘን ጭንቅላቱ የማሰብ የማስተንተን የማመዛዘን ነገሮችን የመረዳትና የማወቅ አቅሙ በእናንተ ቋንቋ የ intelligence quotient ኡ ሊሆን ይችላል፣ በ IQ ማለት ነው ሊሆን ይችላል። ምን ያህል ትልቅ እንደነበረ ይነግረናል መጽሐፉ። ግን ይህንን ብሎ አያውቅም፣ አያበቃም። ምንድን ነው ቀጥሎ የሚነግረን ስለዚህ ሰውዬ? ይህን ሰውዬ ሲያስተዋውቀን ምን አይነት ሰውዬ በጣም brilliant mind እንደነበረው ብቻ ሳይሆን የሚነግረን፣ ቀጥሎ ግን የሚነግረን በጊዜው በነበረው ዓለም ውስጥ የነበረውን ዝና ይነግረናል። ስለዚህ የሰለሞንም ዝና ከማን? ከኤታን፣ ከደራል፣ ከቀልቀድ፣ በግብፅና በምስራቅም ካሉ ሰዎች ሁሉ ይልቅ ዝናው በለጠ ይላል። Publicity ውን ይነግረናል። ምን ያህል ግድንግድ የሆነ ሰው እንደነበረ ይነግረናል። ልክ አሁን እናንተ በዚህ ዓለም ላይ በስነ ጽሁፍ፣ በሳይንስ ስራ፣ በሕክምና፣ በፖለቲካ ትላልቅ icon ኦች ናቸው የምትሏቸው በዓለማችን ላይ ስማቸው የሚነገርላቸው ሰዎች አሉ አይደል? ሰለሞን ከእነሱ ሰዎች እንዳንዱ ነበር። ለዚያውም በተለያዩ ዘርፎች። ስለዚህ ታዋቂው በቃ አሉ ከሚባሉ ሰዎች ዋናው እንደሆነ ይነግረናል። ግን ዋና የሆነው በወሬ እንዳልሆነ ደግሞ ሲናገር ቀጥሎ የሰራቸውን ነገሮች ይናገራል። ምንድን ነበር የሰራው ተብሎ ሲታሰብ ከሰራቸው ነገሮች የተወሰኑትን ልናገር። ከዚህ በፊት ምናልባት በአደባባይ ነግራቸው ይሆናል። ያንን የሰራቸው ነገሮች አንደኛው ስነ ጽሁፍ ላይ ነበር አይደለም? 1005 መዝሙሮች ነበሩት አይደል? መኃልዮች ነበሩት። 3000 ምሳሌዎች ነበሩት። የዚህ ቤተክርስቲያን ሀ choir ወይም ለ choir ምናልባት ስንት ዓመት ይሆናችኋል church ከተከፈተ? ወይም ኢትዮጵያ ውስጥ ትላልቅ ናቸው የሚባሉት እንደነ ሙሉ ወንጌል እንደነ መሰረተ ክርስቶስ ያሉት ያ ሁሉ ዘመን ኖረው ስንት መዝሙር ጽፈው ይሆን አላቅም። እና መጽሐፉ ግን ይላል 1005 መኃልዮች ነበሩት ይላል። 1005 መኃልይ የሚባለው እኛ በአንዳንድ ገጽ ላይ እንደምንጨርሰው አይነት መዝሙር አይደለም። አንድ ተብሎ ከተጻፉት መዝሙሮች አንዱ መኃልየ መኃልይ ነው። በቀኖና የገባው ሰምታችሁኛል። 8 ምዕራፎች አሉት። በጣም ብዙ ቁጥሮች አሉት። እንዲህ ያሉ ብዙዎችን ጽፏል። ስለዚህ መዝሙር፣ ምሳሌ ጽፏል። ይህንን ለማድረግ ዝም ብሎ እንደ ብቅ ላዩ ላይ እየተነሳ አልነበረም እንትን የሚልበት። ይህንን ለማድረግ ቁጭ ብሎ ምን አድርጓል? ቁጭ ብሎ ጊዜ ወስዶ ጽፏል። ይሄ ብቻ አይደለም። ይሄም ሰውዬ ስለምን የሚናገር? ስለ እጽዋት። ስለ እጽዋትም ሲናገር በትንሹ በግንብ ላይ ከሚበቅለው ከሂሶጵ አንስቶ እስከ ትልቁ እስከ ሊባኖስ ዝግባ ድረስ ይናገር ነበር። The word ይናገር ነበረ የ research language ነው። በዚህ ጉዳይ ላይ ምርምር ያደረገው አቶ እከሌ ነው ማለት ገብቷችኋል። በዚህ በ zoology በእንስሳት ጥናትና በአዕዋፋትም በማን ነው በእጽዋት ጥናትም ላይ ትልቅ ስራ ያበረከተና ስለዚህ ነገር ማስተንተን የሚችል ሰው ነበረ። መጽሐፍ ቅዱሱ በዚህ ብቻ ይህን ሰውዬ አይገልጠውም። ገብቷችኋል። በዚህ ብቻ አይደለም፣ ሌሎች ነገሮች ይናገራል። ለምሳሌ የመክብብ መጽሐፍ የሰውዬ የፍልስፍና ሰው እንደነበረ ይናገራል አይደል? እኔም ሰለሞን ልቤ በጥበብ እየመራኝ ስንፍናን፣ ጥበብን፣ እብደትና እንደዚህ ያሉ የሕይወት ትርጉሞችን ለማወቅ በራሴ ፈተንሁና መረመርሁ ይላል። ሕይወት ምንድን ነው ለሚለው ነገር ምርምር ያደርግ ነበር። ስለዚህ ጊዜ ነበረው። ይሄን ለማድረግ በሙሉ ጊዜ ነበረው። ጊዜ ወስዶ ነበረ። እሱ ብቻ አይደለም፣ ስነ ውበት ላይ የተሻለ ሰው ነበረ። እሱ ብቻ አይደለም፣ ዓለም አቀፍ ግንኙነትም ላይ የተሻለ ሰውዬ ነበረ፣ ፖለቲካም ላይ ቢሆን። እና በዚህ አሁን ባለው የከፍተኛ ትምህርት ተቋሞች ውስጥ ቢሆን ኖሮ ትልቅ የምርምር ሰውና ምናልባትም ታዋቂ የሆነ የምድሪቱ ወይም ደግሞ የዓለማችን icon ይሆን ነበረ እና ትላልቅ ስራ ሰርቷል። እሱ ብቻ አይደለም የሚያስገርመው፣ ይሄ ሰውዬ ይሄን ሁሉ እያደረገ ደግሞ ሀገር ያስተዳድር ነበር። ሀገር ማስተዳደር ብቻ አይደለም፣ በሀገር ማስተዳደር ጉዳይ ላይ ለፖለቲካ፣ ለተለያዩ የፖለቲካ ጉዳዮች፣ ለኢንቨስትመንት ጉዳዮች፣ ለተለያዩ ጉዳዮች ሰዎች ስብሰባ ያደርጋሉ። እነዚህን ነገሮች አግባብ ባለው መልኩ manage ማድረግ ችሎ ነበር። ይሄን ነገር አላነበብኩትም፣ ይሄን ነገር ስብሰባው ይተላለፍ አይልም ነበር። ሁሉም ነገር ላይ የተዘጋጀ ነበር። እሱ ብቻ አይደለም። የሚገርማቸው የሰውዬ በ formally አግባብ ባለው መልኩ እንደ ሀገር ከሚመጡበት ስብሰባዎችና ስራዎች ውጪ ይህ ሰውዬ informally ዝም ብሎ እሱን ጥበቡን ለመስማት የሚመጡ ሰዎችን፣ ከሩቅ ቦታ የሚመጡ ሰዎች ለማስተናገድ ጊዜ ነበረው። እሱ ብቻ አይደለም። ይሄ ሰውዬ የሰፈር ጠብ ለመገላገልም ጊዜ ነበረው። ሰምታችሁ ያልኩትን ሁለት ሴቶች አንድ ሕፃን ልጅ ገለው ሲሉ እነዚህም ለመገላገል ነበር። እሺ፣ ከዚህ በፊት ነገር ተናግሬ እንደሆነ አላውቅም። እዚህ ጉባኤ ላይ ከተናገርኩትም ለሁለተኛ ልድገምላችሁ። በታክሲ የሚሄድ ሰው አሁን አሁን ቀርቷል መሰለኝ። እኔ እንትና ያለው ታክሲ ላይ ይጽፋሉ ጥቅስ ነገር እና ሲጻፍ ብዙ ነገሮች ሴንሰርሺፕ ይፈልጋል። እንትን ሰው የማያከብር፣ ሴቶችን የሚዘረጥጥ ወይ ትላልቆች የሚዘረጥጥ ወይ ሰው እንዳለ የሚል ነገር ነው የሚጻፈው ነገር እና የሚጽፈውም ልጅ ደግሞ ይታወቃል። አንዴ እንዲያውም አምጥቶ ቴሌቪዥን ላይ ሲጠየቅ ነበረ እና አሁን ይኑር አይኑር አላውቅም። እና ይሄ ሰውዬ ከጻፋቸው ነገሮች ውስጥ በህይወት ዘመኔ አንድ ነገር ብቻ ነው እንደ ቁም ነገር የወሰድኩት እና እንዲህ ይላል፣ እውቀት ውቃቢ አይደለም፣ ዘሎ አይሰፍርብህም ይላል። ይሄ ብቻ እውነት ነው ለእኔ። ሰምታችሁኝ ያልኩትን? እውቀት ምን አይደለም፣ ውቃቢ ዛር አይደለም፣ እንትን ብሎ አይሰፍርብህም። ስለዚህ ሰለሞን እንደ ውቃቢ አይደለም ይሄ ሁሉ ነገር የሰፈረበት። ይሄን ለመስራት ጊዜ ወስዷል። ስለዚህ ከህይወቱ የምንማረው ነገር አለ። እያንዳንዱን ነገር ለመስራትና ለዓለማችን ትልቅ ሰው ለመሆኑ ይሄንን ያን ነገር ለማበርከቱ ድርሻው ነበረው፣ የራሱ ድርሻ ነበረው። ይሄንን ለዓለማችን ሰርቷል። ስለዚህ እኛ አንድ ትምህርት አሁን ባለን engagement ላይ አንድ የሆነች ነገር ከጨመርን የቤተ ክርስቲያንን አገልግሎት ለማገልገል ጊዜ ያጠረኝ እያለን የቤተ ክርስቲያን ችግር የምንሆንበት ጊዜ ይበዛል። ጌታ በሰጠን ጊዜ፣ ጌታ ስራ ሰጥቶን፣ ጌታ የምንማረውን ሰጥቶን፣ ጌታ የምንበላውን ሰጥቶን፣ ጌታ የምንጠጣውን ሰጥቶን ቤተ ክርስቲያን ስትፈልገን የማንገኝበት ጊዜ ይበዛል። የቤተ ክርስቲያን መሪዎች አንዳንድ ጊዜ አንዳንድ ምዕመናንን አንጥፎ መለመን ነው የሚቀራቸው። ለምንድን ነው የምትቀረው? ለምን ይህን ነገር አሰበስብም የሚባሉ ብዙ ሰዎች አሉ። ከሰለሞን እንማራለን። እሱ ነው ስለ ትጋት ወይም ስለ ታካችነት የሚያስተምረን። ስለዚህ ስለ ህይወቱ ከህይወቱ የምንማረው ነገር አለ። ስለዚህ ይህንን ልታስቡበት ይገባል። መልካም። ስለዚህ መጀመሪያ የታካችነት ጎዳና ምን ይመስላል የሚለውን ነገር እኔ ስለዚህ መጀመሪያ ያስተማረን ስለ ታካች ነው፣ ጠንቅ ነው ስለሚባለው ነገር መጀመሪያ ጠንቁን እናስወግድና ስለ ትጋት ትንሽ እንድናስብ ይሄ ሰውዬ ከህይወቱ ያስተምረናል። ደግሞ ከጽሁፎቹ ወይም ደግሞ ከትምህርቱ የምናየው ነገር ደግሞ ምንድን ነው የሚለውን ደግሞ አሁን አብረን እንከታተል። የመጀመሪያው ምሳሌ ምዕራፍ 26 ከቁጥር 13 እስከ 16 ያለው ነው። ምሳሌ ምዕራፍ 26 ከቁጥር 16 ከቁጥር 13 እስከ 16 እንደዚህ ነው የሚለው። የህይወት ጠንቅ የሆነው ነገር መጀመሪያ ትጋት የሚባለው ነገር በትክክል ውስጣችን ይሰርጽ። አሁን ያለብንን ጠንቅ በህይወታችን በሙሉ የሚያበላሽ የእኛም ብቻ ሳይሆን ታውቃላችሁ፣ ይሄ የሰው ልጅ አካሄድ እሱም ብቻ የሚጎዳ ቢሆን ኖሮ እንዴት ደስ ይል ነበር። ማህበረሰብ ውስጥ እንደመኖራችን በአንድ ወይም በሌላ መንገድ ከኛ ጋር በቀጥታ ወይም በተዘዋዋሪ ከኛ ጋር ግንኙነት ያለውን አካል በሙሉ ይጎዳል። የእኛ ስንፍናም የእኛ ጉብዝና። እኛ አንድ ብቻ አይደለንም። እኛ ብዙ ነን። መውጣት መግባታችን በአንድ ወይም በሌላ መንገድ ሌሎችን affect ያደርጋል። ቤተክርስቲያን affect ያደርጋል። ህብረቶችን affect ያደርጋል። የኛ ታካችነት፣ የኛ ግዴለሽነት፣ የኛ አጉራ ዘለልነት፣ I'm sorry፣ እነዚህ ነገሮች በሙሉ ይደርሳሉ፣ ለእያንዳንዱ ሰው ይደርሳሉ። እኛ ክርስትና በኖርነው መጠን ሌሎች ይባረካሉ። በተበላሸ መጠን ከኛ ጋር በቀጥታ ተያያዝነት ያላቸው በተለይ እንደ ቤተ ክርስቲያን አካል እንደ አካሉ ብልቶች ደግሞ ብዙ ጥፋት ሊያስከትል potential damage ሊፈጥር ይችላል። ህይወታችን የኛ ብቻ አይደለም። ስለዚህ የየዕለት ምልልሳችን አግባብ ባለው መልኩ ከያዝነው በረከት ነው። አግባብ ባለው መልኩ ካልያዝነው ደግሞ ብዙ የምንኖርበት environment ሊያጠቃ ይችላል። ስለዚህ በዛ መልክ ነው። ስለዚህ መጀመሪያ ማስወገድ ያለብን ጠንቅ የሆነብን ምንድን ነው? ታካችነት ነው። ታካችነትን አሁን እንመልከተው። ታካችነትን በጣም በአብዛኛዎቻችን የራሳችን ትርጉም አለን፣ ወይም ደግሞ የማህበረሰብ የጋራ ስምምነት አለ። እሱ መጀመሪያ ላንሳ። ምንድን ነው ታካችነት? አንድ ሰው ታካች ነው የሚባለው ለስራ ያለውን appetite ወይም ለስራ ያለውን ፍላጎት ሲያጣ፣ መስራት ሳይፈልግ ሲቀር ማለት ነው። አንድ ሰው ታካች ነው የሚባለው በዚህም በዚያም ብሎ የተሻለ ምክንያት ፈልጎ ከማንኛውም አይነት ስራ ራሱን ሲያገልል ወይም ሲያስወግድ ማለት ነው። ምክንያት ሰጥቶ ነገ ፈተና ያለበት ሰውዬ ነገ ፈተና እንዳለበት የታወቀ ወንድሞችን እንጎብኝ ብሎ የተሻለ ምክንያት አገኘለት። ገብቷችኋል? ይሄ ልክ አይደለም። ወይም ሌሎች የተሻሉ ምክንያቶች ሰጥቶ ከስራ ሲያገልል ማለት ነው። ታካችነት ማለት ይሄ ብቻ አይደለም። ታካችነት ማለት አንድ ነገር በጊዜ መጀመር አለመቻል፣ በጊዜ መጨረስ አለመቻል ታካችነት ነው። የዛሬን ነገር ለነገ ማሳደር፣ እንደዚህ የመሳሰሉት ነገሮች በሙሉ የጀመሩት ነገር አለመጨረስ በራሱ ማለት ነው። አንድ በጣም አስገርሞኛል። አንድ የአማርኛ lexical በጣም ገርሞኛል። እኔ እንደዚህ አይነት ትርጉም ይኖረዋል ብዬ አላሰብኩም። እና አይነ ጥላ የሚባል ነገር ሁላችንም በጋራ እናውቃለን። እንዲያውም ጉባኤ ላይ የአይነ ጥላ መንፈስ እየተባለ ሲገሰጽ ምናምን ሰምቻለሁ። እና አይነ ጥላ የሚለውን ነገር ሄጄ ሳይ አንዱ ቦታ ላይ የሚያፍር በቃ እንትን ሰዎችን ቀና ብሎ ማለት በእኛ በስነ ልቦና term እንግዲህ ይሄ ነገር ማን ነው social anxiety ነው የሚባለው። በማህበረሰቡ ውስጥ ቆሞ መናገር አለመቻል ወይ ያልበዋል፣ ሀሳቡን በአግባብ ባለመልኩ ማዋቀር የማይችል እንደዚህ ያሉ ነገሮች አሉት አይነ ጥላ። አንዳንዶች ደግሞ የተደገመበት ከመንፈስ ጋር ተያይዞ የተደገመበት ሰው ነገር የማይሳካ የማይከናወንለት አይነት ነገር ብለው አድርገው ይቆጥሩታል። የትኛውም ሊሆን ይችላል ትርጉሙ፣ ግን አንድ ትርጉም አግኝቻለሁ። አይነ ጥላ ይልና የጀመረውን መጨረስ የማይችል ይላል። እንዲህ ከሆነ አብዛኛው ሰው መንፈስ አለበት ማለት ነው። አይዟችሁ እና እንዲህ ይላል። እሺ፣ ስለዚህ ታካች የሚባለው ነገር እነዚህንና ቀደም ብዬ የተናገርኳቸው ነገሮች በሙሉ አብሮ የያዘ ነገር መሆኑ መታወቅ አለበት። ታካች ምንም አይነት ለስራ የተነሳሳ ልብ የሌለው፣ ስራ የማይሰራ ማለት ነው። እሺ፣ መጽሐፍ ቅዱሱ ግን የሚታይ እንደዚህ አይነት ትርጉም ባለበት ሁኔታ እንኳን ይሄ ሁሉ ዘመን ሽበት ያወጣን ሰዎች፣ ጸጉራችን የገባ ሰዎች፣ ብዙ ነገር ለሀገርም ለማህበረሰብም ለቤተ ክርስቲያንም ስንሰራ የቻልነውን አድርገን ቤተሰብ ስናሳድግ ልጆችን ስናሳድግ የነበረና ራሳችን እኔማ የሚጠበቅብኝ አድርጌያለሁ የምንልን ሰዎች እንኳን ሳይቀር ሊኮንን ይችላል እዚህ ላይ የተጻፈው ነገር። ስለዚህ ታካችነት፣ አንድ ሰው ታካች ነው የሚባለው መቼ ነው? እስቲ እናንብበው። 26 ከ13 እስከ 16። ታካች ሰው አንበሳ በመንገድ አለ፣ አንበሳ በጎዳና አለ ይላል። ሳንቃ በማጠፊያው ላይ እንደሚዞር እንዲሁ ታካች ሰው በአልጋው ላይ ይመላለሳል። ታካች ሰው እጁን ወደ ወጭት ያጠልቃል፣ ወደ አፉም ይመልሳት ዘንድ ለእርሱ ድካም ነው። ታካች ሰው በጥበብ ከሚመልሱ ከሰባት ሰዎች ይልቅ ለራሱ ጠቢብ የሆነ ይመስለዋል ይላል። አራት ዋና ዋና ናቸው የሚባሉ ነገሮች ስለ ታካቾች ይናገራል። Hidden የሆኑ ነገሮች። ቁጥር 13 የመጀመሪያ የሚነግረን አንድ ሰው ታካች መሆኑ በምን ይታወቃል? ለስራ ሲንቀሳቀስ፣ ስራ ላይ ሲታክስ፣ ሲለግም ብቻ ነውን? አይደለም። እንደ ቁጥር 13 ታካች የሚባል ሰው ምን ሲልም ይታወቃል? ሲያቅድ ይታወቃል። ታካችና ትጉን መሳ ለመሳ የሚያደርጋቸው፣ እኩል ለእኩል የሚያደርጋቸው ነገር አንድ ነገር ነው። ሁለቱም ያቅዳሉ። የሚለያቸው ነገር ግን ትጉ ሰው እቅዱን ለማስተግበር ዛሬ ላይ ይተጋል። አለቀ። ታካቹስ ምክንያት ፈልጎ መንገዱን ሳይሄድ ይቀራል። እና ምንድን ነው የሚለው? ወደ ውጭ መውጣት ያስባል፣ መሄድ ይፈልጋል፣ የሆነ ነገር ለመስራት ተግባሩን ለመፈጸም ያስብና ግን ቤት ቁጭ ብሎ አንበሳ በመንገድ አለ ይላል። እኔ ብሆን ይህንን የምተረጉመው ፍርሃት ነው ብዬ ነው። ሰለሞን ግን መታከት ነው ይላል። በተለይ እንደ ክርስቲያን single የሆነ የምንፈራበት ምክንያት የለም። ሰምታችሁኝ የተወደዳችሁ። ስለዚህ ሰውዬ አንበሳ በጎዳና አለ ሲል መጽሐፍ ቅዱስ ታክቶ ነው ይለናል። ጥያቄው ግን አንበሳ በጎዳና እንዳለ ማን የነገረው? በዚያ አካባቢ አንበሳ በተለያየ ጊዜ እየወጣ ሰዎችን የመስበር ልምድ ኑሮት ይሆን ወይ? አናውቅም። ጎረቤት አንበሳ አደባባዩ ሞልቶ ህዝቡን እያሯሯጠ ነው ብሎ ነግሮት ይሆን ወይ? አናውቅም። ትናንት ከትናንት ወዲያ በዚሁ ጉዳይ ላይ ሰውዬው ወጥቶ አንበሳ ነክሶት ይሆን ወይ? አናውቅም። የአንዳንዶቻችን የወደፊት የመራመዳችን እንቅፋት የትናንት ውድቀታችን ስለሆነ ገብቷችኋል። ብቻ አናውቅም። ሰውየው ግን አለመሄድን መርጧል። እግሩን አለማንሳትን መርጧል። እጁን ለተግባር አለመዘርጋትን እንደ አማራጭ ቆጥሮታል። ስለዚህ እንዲህ ሆኜ እሞታለሁ ብሎ እቅድ አላችሁ፣ መውጣት ትፈልጋላችሁ፣ መማር፣ መስራት፣ ማገልገል፣ በተተከላችሁባት መሬትና በተተከላችሁበት የኢትዮጵያ ምድር ላይ ደግሞ አንድ የሆነ ነገር ሰርታችሁ ማለፍ ትፈልጋላችሁ። ቤተሰቦቻችሁን ቦታ መድረስ ትፈልጋላችሁ። ለቤተ ክርስቲያን በዚህ በኩል ይህንን ብላችሁ የምታስቡ የምታቅዱ ሰዎች አላችሁ። ግን ደግሞ ከማቀድ ውጭ ያልሄዳችሁ ሰዎች፣ ለዚህም ደግሞ ምክንያት የምትሰጡ ሰዎች አላችሁ። የቤተ ክርስቲያን ሰዎች አይፈቅዱም። ባለፈው እንዲሞክር እንትን አላልንም እንዴ የምትሉ እንደ አንበሳ የሚሆንባችሁ ነገር፣ አይ በእኔ አእምሮ እንኳን አይቻልም፣ በእኔ አቅም አይቻልም፣ እኔ ጭንቅላቴ ለዚህ ነገር የተፈጠረ አይደለም የምትሉ ሰዎች አላችሁ። ለእያንዳንዱ እርምጃችሁ ምክንያት የምትሰጡ ሰዎች ካላችሁ መጽሐፍ ቅዱስ እሱን አያጸድቅላችሁም፣ ታካችነት ነው ይላችኋል። ስለዚህ ሰው ሲሰራ ሲሮጥ ብቻ ሳይሆን ማን ነው ሲያቅድም ይታወቃል። ሁለተኛውን ስሙት። ሁለተኛው በር በማጠፊያው ላይ እንደሚዘዋወር እንደዚሁ ታካች በአልጋው ላይ ይንቀሳቀሳል ይላል። እና ታካችን ለማወቅ ታካች የሚባለው ነገር ለመስራት appetite ሲያጣ ብቻ የሚታወቅ አይደለም እያለ ነው። ታካች የሚባለው ነገር በጊዜ መጀመር የማይችል፣ ነገር በጊዜ መፈጸም የማይችል ብቻ አይደለም። ታካች የሚባለው ሰውዬ ከናካቴው የማይሰራው ሰውዬ ብቻ አይደለም። ለስራ ያለው ነገር ሙት የሆነበት ሰውዬ ብቻ አይደለም። ሐሞት የፈሰሰ ሰውዬ ብቻ አይደለም። ታካች ምልክት አለው። ታካች እንቅስቃሴ ሲያደርግ ታውቁታላችሁ። ግን መጽሐፍ ቅዱስ የሚነግረን ታካች ሲተኛም ይታወቃል እያለ ነው። ሰው ተኝቶ የሚታወቅበት፣ ተኝቶ ዝም ብሎ አፉን ሳይከፍት እንቅልፍ ለጥ ብሎ፣ አዎ እዚህ ጋር ሌላ እዚህ ጋር ሌላ ሰው ሆነው አንድ መኝታ ቤት ውስጥ 4-5 ቀን ቢሰጣችሁና እንዲያው አንድ የሆነች ትንሽዬ እንትን ምርምር ነገር ጽፋችሁ ሰዎች እንዲያው የሆነ ነገር ሪፖርት ጻፉ ብትባሉ እንትና እከሌ ታካች ነው እከሌ ብርቱ ነው ትላላችሁ። ለምን? ያ ሰውዬ ምልክት አለው። በር እንደምታዩት ነው። ማጠፊያው ላይ አንዴ እንዲህ ይንቀሳቀሳል፣ አንዴ ይንቀሳቀሳል። ይሄ ቤት ከተሰራ ጀምሮ በሩ ከዛ ላይ ተነቅሎ አያውቅም። እንደዚሁም ታካች ካልጋው ላይ ተነቅሎ አያውቅም። እድል አግኝቶ አይኑን ሲከፍት ሲነቃ ሰዓቱን ያይና እንዴ እንዴ 11 ሰዓት ላይ እንደ ሞላሁት alarm ያለ የራሱ የሞላውን ክዶ ተመልሶ በዚህኛው በኩል ይታል። ለምናምን ሰዓት ይተኛል። እግዚአብሔር እድል ይሰጠዋል፣ ይነቃል። ከዛ ተመልሶ ይሆንና እንዴ ነው እንዴ አሁንማ በቃ ነገ አደርገዋለች ነገ ይላል፣ ተመልሶ ይተኛል። ይህንኑ ነገር ነው የምሳሌ ምዕራፍ 6 ከቁጥር 1 ጀምሮ ያለው ሀሳብ የሚናገረው። አንተ ታካች እስከ መቼ ትተኛለህ? እስከ መቼ ታንቀላፋለህ? ወደ ገብረ ጉንዳን ሂድ፣ ከእርሷም ተማር። አለቃና አዛዥ ሳይኖራት መብሏን በበጋ ወራት ትሰበስባለችና። እስከ መቼ ትተኛለህ? መቼ ታንቀላፋለህ? ጥቂት ትተኛለህ፣ ጥቂትም ታንቀላፋለህ፣ ትተኛም ዘንድ ጥቂት እጅን ታጥፋለህ። እንግዲህ ድህነት እንደ ወንበዴ ሰደን የሆነ አደጋ ይመጣባል ማለት ነው። ሰምታችሁ የተወደዳችሁ ድንገተኛ ሳታስቡበት ይመጣባችሁ። ሲመጣባችሁ የምትቋቋሙት ያህል ድህነትም እንደ ወንበዴ ምን ብሎ ሆኖ ይመጣባል። ችጋርም ሰይፍ እንደታጠቀ ወንበዴ ሆኖ ይመጣባል። በዚህ በ development ውስጥ development የሚባለው ነገር ራሱ ሙያዊ ትርጉሞቹ ልዩነት አላቸው። እንደዚሁም ድሃ ወይም ሀብታም የሚባለው በሙያዊ ትርጉሞቹ ይለያያሉ። ድሃን በጥቅሉ የሚተረጉሙት በዚህ በ development ውስጥ ምን ብለው ነው የሚተረጉሙት? ድሃ እኛ ጋር ድሃ ሲባል ወዲያው ገንዘብ የሌለው ብለን የምንተረጉመው ችግራችን እሱ ስለሆነ የሚበላው የሚጠጣ የሌለው ነው። ዓለም አቀፍ ደረጃ ያለው consensus ግን ድሃ አቅም ያጣ ማለት ነው። ምን አልኩኝ? አቅም ያጣ። አቅም ማጣት ከምንም አይመጣም፣ ከመተኛት ብዛት የሚመጣ ነው። ቤተ ክርስቲያን ልጆቿ መተኛት የሚያበዙ ከሆነ የሚመጣውን ዘመን ተግዳሮት፣ አሁንም በውስጣችን መካከላችን እየገባውን ያለውን የስህተት ተግዳሮት፣ የአጋንንት አሰራር በጣም በተለያየ መልኩ እየተገለጠ ያለውና በክርስቲያኑና ክርስቲያን ባለው መካከል መለየት እስኪያቅተን ድረስ እየተፈጠረ ያለውን ችግር ድል ለመንሳት አቅም እናጣለን። ተኝተን አይደለም ቆመን አስቸጋሪ ነው። በምክንያት ይመጣ ይላል፣ በእንቅልፍ። አገልጋይ የሆንን ሰዎች፣ በቃሉ ዙሪያ የምናገለግል ሰዎች እየተኛን አንችለው። እንዴት ይሆናል? የስህተት አሰራር እንደ ማዕበል ሆኖ ከውስጥም በሚፈልቅበት ከውጭም ደግሞ የሚመጣበት ሁኔታ ውስጥ ይህን የስህተት አሰራር መቅበር ከፈለግን ብቸኛው መንገድ አግባብ ባለው መልኩ አድምቶ የእግዚአብሔርን ቃል ማወቅ። የሚያስከፍለውን ሁሉ ከፍለን ተኝተን ግን መሆን አይችልም። ቤተ ክርስቲያን የሚጠብቃት ተግዳሮት አለ። አሁን ያለችበት ራሱ እንኳን ቀላል አይደለም። የስነ ምግባር ተግዳሮቱ ቀላል አይደለም። ዘልቀው እየገቡ ያሉ በጣም አስቸጋሪ ትምህርቶች ቀላል አይደሉም። ኑፋቄውን እንደዚሁ ማን ነው የሚከላከለው? መስራት እናስባለን። ብዙ ነገር ማድረግ እንፈልጋለን። እንደ ቤተ ክርስቲያን ለቤተ ክርስቲያን መከታ መሆን እንፈልጋለን። እርግጥ ነው ጌታ ነው መከታዋ። ነገር ግን እግዚአብሔር በቤተ ክርስቲያን ውስጥ እንደ አካሉ ብልቶች ያስቀመጣቸው ሰዎች በሙሉ ቤተ ክርስቲያን ጸንታ የምትቆምበትን ነገር እንዲያደርጉ ግን ይፈልጋል፣ ይጠብቅማል። ታካች ሰው ተኝቶ ይታወቃል። በየቀኑ የምታስተላልፉ ነገር ያላችሁ የምትተኙ ሰዎች ይሄ ነገርን postponed የማድረግ ወይም ደግሞ የ procrastination የሚባለው ነገር ከታየባቸው ሰዎች አንዱ የድሩሲላ ባል የነበረው ሰውዬ ታስታውሱታላችሁ። ጳውሎስ ሲሰብክለት ስለ ፍርድ፣ ስለ ዘላለም ስለ ምናምን ሲነግርለት ሌላ ቀን አለው ይላል። ሰዎቹ ማን እንደሆኑ ታውቃላችሁ? ሴትዮዋ ድሩሲላ የምትባለው ሴትዮዋ ዮሐንስን ያሳረደው ሰውዬ ከነዚህ ጋር ተገናኝት ያላቸው። የቅድመ አያቷ ደግሞ ኢየሱስን እፈልጋለሁ ብሎ ምን ያስገደለው? ኢየሱስን እፈልጋለሁ የኢየሱስን ነፍስ ፈልጎ ሁለት ሕፃናትን ያስገደለው ሰውዬ ሰምታችሁኛል። እሱ ብቻ አይደለም። መጀመሪያ አንዱን ሰውዬ ገሎት ሲያበቃ፣ አንዱን ደቀ መዝሙር ገሎት ሲያበቃ ጴጥሮስን ደግሞ ለመግደል ነገ ቃል ገብቶልባቸው የነበራቸው እነዚህ ሶስት አካላት የእነዚህ ሁለት ሰዎች እንትኖች ናቸው። በተለይ የድሩሲላ ዘር ማንዘሮች ናቸው። ዘር ማንዘሩ የነፍሰ ገዳይ ዘር ማንዘር ነው። ሄዳችሁ ታሪኩን ስታጠኑ እነዚህ በሙሉ ታያታቸው። ዋነኛው ሰውዬ ሄሮድስ፣ አብዛኛውን ሕፃናት ያስገደለው ሰውዬ፣ መጥምቁ ዮሐንስ ላይ የፈረደው ሰውዬ፣ እሱ ብቻ አይደለም። ጴጥሮስን ያሰረውና ሌላኛውን የገደለው ሰውዬ በሙሉ እነዚህ ነገስታቶች በሙሉ የነ ድሩሲላ ዘሮች ናቸው። ይሄም ሰውዬ ደግሞ ቀምቶ ነው ከሌላ ወንድ ላይ ከወንድሟ ላይ ቀምቶ ነው ያገባት እችን ድሩሲላ የምትባለውን ሴት። እንዲህ አይነት ወንጀለኞችን ቤታቸው ድረስ ምን መጥቶ ወንጌል መጥቶ ሌላ ቀና ያሉ ታሪከኞች ናቸው። የተወደዳችሁ እያንዳንዱ ቀን ምን ይዞላችሁ እንደሚመጣ አታውቁም። ከዛ ቀን የተሻለ ላታገኙ ትችላላችሁ። የእናንተ ቀን ይሄ ነው። ቀን በቸርነት የሚሰጥ ጉዳይ ነው። እያንዳንዱን ቀን አግባብ ባለው መልኩ ልንጠቀምበት ይገባል። ታካችነት ሰው ሲያቅድም ይታወቃል አልኩኝ። ታካችነት ሰው ተኝቶም ይታወቃል። ግን ታካችነት አንድ ሰው ታካች ነው የሚባለው ቶሎ በጊዜ ስራ መጀመር፣ ስራ ቶሎ ሳይጀምር ሲቀር፣ ቶሎ ሳይጨርስ ሲቀር፣ ወይም ደግሞ እንደምን ብሎ ሳያስተላልፈው፣ ወይም ደግሞ ከናካቴው የስራ appetite ሲያጣ፣ ወይም ከናካቴው ሳይሰራ ሲቀር ብቻ ሳይሆን ሳይበላም ሲቀር ታካች ይሆናል። መጽሐፍ ታካች አይበላም ሁላ ተውት፣ አይሰራም አንድ ነገር ነው፣ ግን አይበላም ሁላ ነው የሚለው መጽሐፍ ቅዱስ። ምክንያቱም ቁጥር 15 የሚናገረው እሱን ነው። ቁጥር 15 እንደዚህ ይላል፣ ታካች ሰው እጁን ወደ ወጭት ያጠልቃል፣ ወደ አፉ ይመልሳት ዘንድ ለእርሱ ድካም ነው ይላል። እንዴት? ይሄ እዚህ table እዚህ ቦታ ላይ የቀረበለት ገበታ ከመምጣቱ በፊት በትንሹ የአንድ ዓመት ጊዜ ያሳልፋል። ገበሬ በጭቃ በዝናብ በፀሐይ ሌሊት በጠዋት በጣም አስለፍቶት አፈርግጦ ያን ነገር ካበቀለ በኋላ ከዛ በኋላ ደግሞ ተከታትሎ ዓመት በሙሉ ያን ነገር ምን ብለው እህሉን ወቅተው ብለው ያን ነገር አበጥረው ከምረው ከዛ ሌሎች ደግሞ ተሳትፎበት ወደ ከተማ ይዘውት መጥተው ከዛ እሱን ደግሞ ሌሎች አከፋፍለው ከዛ ደግሞ የቤቲቱ እመቤት ወይም አበው አባትየው ሄደው አምጥተው ገዝተው ከዛ በኋላ እዛ ደግሞ ወፍጮ ቤት ብዙ ሰዎች ተሳትፈውበት ከዛ በኋላ እቤት መጥቶ የፈረደባቸው ውድ እህቶቻችን ወይም ወንዶቹ አይሰሩም ብዬ ስለማስብ ነው በአብዛኛው፣ ወይም ደግሞ ሌሎች እህቶቻችን ተሳትፈው ቆንጆ አድርገው አምጥተው ፊት ለፊት ካስቀመጥኩለት በኋላ እጁን ከቶ መብላት ያቅተዋል። ታካች ታካችነቱ ስለማይለቀው በመስራት ብቻ አይደለም የሚታማው፣ በመብላትም ይታማል። እድሉን አይጠቀምም ማለት ነው። ፊት ለፊቱ እንኳን ያለውና ቀላል የሆነውን ነገር እንኳን ማድረግ አይችልም ማለት ነው። ምናልባት ሰለሞን ስለ እንጀራ ስለ መብል ገዶት ይሆን አላውቅም። ግን ወደ ኋላ እንመለስና እኛ ታሪካችን እንመልከት። ዛሬ እንዲሰባሰብ እንድናመልክ ብዙ ሰዎች ቤተሰቦቻቸውን አጥተዋል፣ ሕይወታቸውን አጥተዋል። በወንጌል ምክንያት ዋጋ ከፍለዋል። እኛ ለማገልገል ይሰለቸናል፣ ወንጌል ለመስበክ ይሰለቸናል። የተለየ ቀን ምንጠብቅ ይመስላል። ጭራሽ መንግስተ ሰማያት የገባን ነው የሚመስለው። ምንም ነገር ቆሟል። ብዙዎች ነፍሳቸውን የከፈሉለት፣ ቤቶቻቸውን፣ ቤተሰቦቻቸውን የከፈሉለት፣ ሚስቶቻቸውን፣ ባሎቻቸውን የከፈሉለት ወንጌል ከመጣ በኋላ እናንተን ተደላድላችሁ እንድታመልኩ ያደረጋችሁ በኋላ ስራ የቆመ ይመስላል። ከቀለለ በኋላ ብዙ ነገር እናንተ እዚህ ጋር ጌታን የምትቀበሉ ሲባል ምንም ከሌለ ዝም አትበሉ እንጂ ምን ሆናችኋል? በዓመት አንድ ሰው መስክራችሁ ብታመጡ የእናንተ double እኮ ይሆናሉ ሰዎች።
ማንን ነው እየጠበቅን ያለ ነው? Devil is on the run፣ በሩጫ ላይ ነው፣ አርፎ አያውቅም። እንደ አገልጋይ የማንበብ ባህላችሁ ምን ይመስላል? ዛሬ እኛ የምናነባቸው ነገሮች መጽሐፍትን የሚተረጉሙልን ወይም ትላልቅ መንፈሳዊ መጽሐፍ ወይም ትላልቅ አይነት ጽሁፎች ድሮ አልነበሩም። ብዙዎች ግን ሌሊታቸውን ሰውተው፣ ከልጆቻቸው ቀንሰው፣ ልጆቻቸውን ቤቶቻቸውን ኮርተው ለእኛ ማታም ካስተላለፉም በኋላ እንደ አገልጋይ እንኳን በስርዓት ቁጭ ብሎ ነገሮችን የማወቅ የማንበብ አጠገባችን ከቀረበልን በኋላ ይሄ አይነት trend ጠፍቷል። እነሱ ለፍተው አስረከቡን። የሚመጡት ልጆች እኛ ምንድን ነው የምናስረክባቸው? ያው እዛ ጋር ጥላውላችኋል እንደፈለጋችሁ አድርጉት ልንላቸው ነው? ምንድን ነው ከኛ የሚወስዱት? መብላት እያቃተን ነው ማለት ከሌላው ጊዜ ይልቅ ቀሎና ቀርቦልናል ህይወት። እስቲ fellowship ን ተመልከቱ፣ ህብረትን ተመልከቱ። ሁሉ ነገር በኢንተርኔት ላይ ስለሆነ ብዙ ሰዎች church እንኳን ተራምደው ለመጥባት፣ ምክንያቱም ህይወት የግንኙነት ጉዳይ ነው። የእኛን በአካል መገኘት የሚፈልጉ ወንድሞቻችን እህቶቻችን አሉ። ከዚች ቤተ ክርስቲያን መምጣት የሚያቅተን ሰዎች አለን። ቤተ ክርስቲያን መሄድ ያልተፈቀደላቸው ሰዎች እናንተ መካከል አሉ። ወደ ማድ ቤት ዞር ብለው፣ ወደ መጸዳጃ ቤት ዞር ብለው፣ ወይ መንገድ ለመንገድ ይሄዱ፣ ወይ ደግሞ ተሸፋፍነው ስለማይፈቀድ እየጸለዩ ያሳለፉበት ጊዜ አለ። ዛሬ አደባባይ ኑ እንጸልይ፣ ጾም እንዲናርግ ሲባል ይህንን እድል የማንጠቀም ስንቶች ነን? በጣም ዋጋ አስከፋይ ነው። አንታክት። መጽሐፍ ቅዱስ ታካችነት ነው። እድሉ ተገኝቶ ይህን አለማድረግ ታካችነት ነው። ብዙዎች ለፍተውበታል። ከኛ ውጪ ይህን ነገር ሰርቶ ከነ ሙሉ ክብሩ ለሚቀጥሉ ልጆች የሚያቀብል ማንም የለም። ታካችነት ነው። አሁን ያለንበትን ነገር በቁም ነገር እንያዘው። እንደ ምግብ ነው፣ እንደ ቀረበ ምግብ ነው። አግባብ ባለ መልኩ እንመገበው። ማንበብ ስንችል እናንበብ። አለበዛ ቤተ ክርስቲያን ውስጥ የመጣ ያለውን የስህተት ትምህርትና ተግዳሮትን defeat ማድረግ፣ ይህን ነገር ችግር ውስጥ ሊያስገባት የመጣውን ነገር ማቆም አንችልም። ሰምታችሁኛል? የተወደዳችሁ እኔን ነው የሚጠቀም አወር እናንተ እዚህ ያላችሁትን በሙሉ እግዚአብሔር የሚናገረው፣ እግዚአብሔር እዚህ ጉባኤ የሌለ ሌላ አካልን የመናገር ምንም አይነት ፍላጎት የለውም። እዚህ ካላችሁ እናንተ ነው የተናገረ ያለው። በእኔ በኩል ምሰራው ነገር አዎ ነው መልሱ። እሺ፣ የመጨረሻው ታካች ሰው በጥበብ ከሚመልሱ ከሰባት ሰዎች ይልቅ ለራሱ ጠቢብ የሆነ ይመስለዋል ይላል መጽሐፍ ቅዱስ። ይሄንን ነገር እንደምን እንደሚያው ታውቃላችሁ? ታካችነት ብሎ ይለዋል። ምኑን? የመማር መንፈስ ማጣትን ከአባቶቻችን በእድሜ ከሸመገሉት ብዙ ነገር ከሚያውቁት በአገልግሎታቸው ብርቱ ከነበሩ ሰዎች ከእነዚህ ሰዎች ቁጭ ብለን ተምረን የትኛው በጎ ነው ብለን መርጠን የተሻለውን መርጠን ከመማር ይልቅ እኛ የዚህ የቴክኖሎጂ የተፋፋመበት ዓለም ላይ ስለደረስን ከሌላው ይልቅ እንደተሻለን የምናውቅበትን የምናውጅበትን መንገድ እሱ ታካችነት ነው። ለመማር አለመፈለግ ታካችነት ነው። ራስን ከሌሎች እግር ስር ቁጭ አለማድረግ ታካችነት ነው ይለናል። አስባችሁ ታውቃላችሁ? ኃላፊነት ይጠበቅብናል። ደስ ይላል መጽሐፍ። ስለዚህ ምናልባት አይ እኔ የሀገሬ ብዙ ነገር የሚችለውን ነገር አድርጌያለሁ የምትሉ ሰዎች ካላችሁ አሁንም እንደሚጠብቅባችሁ እንደምታውቁ ብቻ ነው እኔ የተናገርኩት። የተሰወረ የተደበቀ የታካችነት መገለጫዎችን ለቅመን ማስወገድ መቻል አለብን። እንደ አገልጋይ፣ እንደ ምእመን፣ እንደ አማኝ ማስወገድ አለብን። ጥሩ ጨረሱ። ሶስተኛ ነገር ጊዜ ስለሄደ አራተኛ የመጨረሻ ነገር ልበል። የመጨረሻው ነገር ታዲያ የትጋት ኃይል ምንድን ነው? አሁን እንድተጋ አቅም የሚሆነ ነገር ምንድን ነው?
ብቁ የሆነ አእምሮ፣ ጠንካራ አካል፣ ገንዘብ፣ ደህና ዝምድና የቱ ነው ጥሩ ትጉ የሚያደርገኝ? አሁን ባለበት ሁኔታ ነው። ጾታ፣ አይ እኔ እንኳን ሴት ነኝ፣ እድሜ አይደለም። እነዚህ በሙሉ matter አያደርጉም። ሰው መሆን በቂ ነው። ከእንግዲህ በኋላ ከዚህ ጋር ተነስታችሁ ተግታችሁ የሚጠበቅባችሁ ቦታ ለመድረስና እግዚአብሔር ከእናንተ የሚጠበቀው ለማድረግ ሰው መሆናችሁ በቂ ነው። ምሳሌ ምዕራፍ 24፣ ምዕራፍ 30 ቁጥር 20 ጀምሮ እንደዚህ ይነበባል። የትጋት ኃይል ምንድን ነው የሚለውን ነገር ያሳያል። በምድር ላይ አራት ጥቃቅን ፍጥረታቶች አሉ፣ እነሱ ግን እጅግ ጠቢባን ናቸው ይላል። በአጭሩ ሊነግረን የፈለገው ነገር ቀጥሎ የሚያወራቸው እንስሳቶች፣ ፍጥረታቶች ጠቢባን ናቸው፣ ግን ደግሞ በጣም ጥቃቅን ናቸው። ጥቃቅን ነው ከተባለ ጉዳዩ የአቅም ጉዳይ አይደለም እያለ ነው። ታዲያ ምን ነው? የጥበብ ጉዳይ ነው እያለ። እሺ፣ በመጽሐፍ ውስጥ ጥበብ፣ ስንፍና፣ ጊዜ የሚባሉ ነገሮች አብረው በየቦታው በአብዛኛው ቦታ ላይ ተጠቅሰው ይታያሉ። የተወሰኑ ጥቅሶች ልጠቅስላችሁ እችላለሁ፣ ግን ያለሽን ደቂቃ ትንሽ ስለሆነች እሷ ላይ ትለበል። ምንድን ነው? በምድር ላይ አራት ጥቃቅን ፍጥረታት አሉ ይላል። ጥያቄው የጡንቻ ጉዳይ አይደለም። ጥያቄው የ intellectuality ጉዳይ አይደለም። ጥያቄው ያለን prestige፣ ያለን ጾታ፣ ያለን ጉልበት፣ ያለን ልምድ ጉዳይ አይደለም። ታዲያ ምን ነው? ጥበብ ነው ይላል። እዚህ ጋር ጥበብ የሚያሉ ነገር በየቦታው ላይ የተለያየ ትርጉም ቢኖረውም እዚህ ጋር ግን ጥበብ ነው የሚለው ነገር ለእያንዳንዱ ደቂቃ ወይም ደግሞ ለእያንዳንዷ ጊዜ ካለን management ጋር የተያዘ ነው። ዛሬ ላይ ተቀምጠን ነገን ከማየታችን ጋር የተያያዘ ነው። ጥበብ የተባለው ዛሬ ላይ ቁጭ ብሎ አንድ ሰው ነገ ላይ የሚመጣውን ነገር አውቆ ዛሬ ላይ ከሚያደርገው እንቅስቃሴ ጋር የተያያዘ ነው። እዚህ ጋር ጥበብ የተባለችው እሷ ናት እንጂ ጉንዳኖች brilliant mind አላቸው፣ በጣም skillful ናቸው፣ ሆን ነገር ያደርጋሉ የሚል ነገር አይደለም። በየቦታው የተለያየ ትርጉም ይኖረዋል ጥበብ። ጥበብ አንድን ነገር ከመረዳት ጋር ተያይዞ ወይም ደግሞ አንድ ነገር ከመረዳት አቅም ጋር፣ ከማስተዋል ጋር ተያይዞ፣ አንድ ደግሞ የተማርነውን ትምህርት ደግሞ በተግባር ላይ ከማዋል ጋር ተያይዞ በተለያዩ ሁኔታዎች ተጠቅሷል። እዚህ ቦታ ግን ይሄ ነገር ዛሬ ላይ ቁጭ ብለው ነገን የሚያዩ ሰዎችና ነገ ላይ ከመድረሳቸው በፊት ለዛሬ ያላቸውን value፣ ዛሬን አግባብ ባለው መልኩ እንዴት አድርገው ይዳኙታል የሚለው ነገር ነው የሚናገረው። ከዚህ አንጻር አራት ጥቃቅን ፍጥረታቶቹን ይጠቅሳቸዋል። እነዚህ ቶሎ ቶሎ ላስተዋውቅና የትጋት ኃይላችን ምን እንደሆነ ልናገር። የትጋት ኃይላችን እድሜያችን አይደለም። የትጋት ኃይላችን ልምዳችን አይደለም። የትጋት ኃይላችን የአእምሮ እውቀትና ብቃታችን አይደለም። የትጋት ኃይላችን የተማርነው ሙያ አይደለም። የትጋት ኃይላችን ለእያንዳንዱ ቀን፣ ነገ የሚመጣ ቀን ኖሮ ነገ ከመድረስ በፊት የምናደርገው የእያንዳንዱ ደቂቃ ታማኝነታችን ላይ ብቻ የተመሰረተ ነው። እሺ፣ ስለዚህ መጀመሪያ የሚያነሳቸው ገብረ ጉንዳን ነው። ገብረ ጉንዳን ኃይል የሌላቸው ሕዝቦች ናቸው ሲል ጥያቄው የኃይል ጉዳይ አይደለም። ነገር ግን መኗቸውን በበጋ ወራት ይሰበስባሉ። አንድ ጉንዳን ጠቅላላ እድሜው ሲሰላ 60 ቀን ብቻ ነው፣ 2 ወር። ወደ መስከረም መጨረሻ ላይ ሙልጭ ያለ በጋ በሚመጣበት ጊዜ ወይም ጥቅምት ላይ በጋ በሚሆንበት ጊዜ ክረምት የሚባለው ነገር ደግሞ የምናምን ወራት አሳልፎ ገና የሚመጣ፣ በእኛ ሀገር በተለምዶ ሰኔ እስኪመጣ ወይ እኔ ያለኝ የ2 ወር ጊዜ ነው፣ ለማን ብዬ ነው እንትን እህል የምከምረው አይልም። እንደዚህ አይነት mentality የላቸውም። በቀጥታ የተያዘው ነገራቸው ከቀን ጋር ነው። ማንም የማይንቀሳቀስበት ቀን ይመጣል። ጎርፍ የሚመጣበት፣ ንፋስ የሚመጣበት ቀን፣ ቅዝቃዜ የሚመጣበት ቀን አለ። እንደፈለግን የምንወጣበት የማንገባበት ቀን ይመጣል። ስለዚህ ዛሬ ላይ ምን እንበል? እናከማቻ። ለማ ብትሏቸው ለእሱ መልስ አይሰጡም። ለትውልድ ይቀመጣል። እኔ ከሞትኩ ሰርዶ ይብቀል አይብቀል አይሉ። የሚሰሩት ደግሞ በአለቃና በአዛዥ አይደለም። ምክንያቱም ቀደም ብለን ባነበብነው በምሳሌ ምዕራፍ 6 ቁጥር 1 ላይ አለቃና አዛዥ ሳይኖራቸው መብላቸውን በበጋ ወራት ምን ይላሉ? ይሰበስባሉ። የተወደዳችሁ፣ በአለቃ ካልሆነ በስተቀር የመስራት ባህላችን እየሞተብን ያለን ሰዎች፣ አገልጋይ አገልግሎት ካልተሰጠው በስተቀር የማያነብ ከሆነ፣ ቤት ውስጥ የሚያድጉ ልጆች አባትየው ካልተቆጣ በስተቀር የማያጠኑ ከሆነ፣ ነገን አይቶ ከመንቀሳቀስ ይልቅ አባትየው እንትን ካለ፣ በመስሪያ ቤት secretary ሆነው የሚሰሩ ሰዎች አለቃው እስኪመጣ ድረስ game የሚጫወቱ፣ Candy Crush የሚያፈነዱ፣ ልክ አለቃው ሲመጣ በመስኮት አይተው ሰራተኛ የሚመስሉ። የተወደዳችሁ፣ በያላችሁበት ቦታ ላይ አግባብ ባለው መልኩ አድምታችሁ የሰጣችሁን ኃላፊነት ምን ማለት አለባችሁ? መፈጸም አለብን በትጋት። ገብረ ጉንዳን አለቃና አዛዥ የላቸውም። ገብረ ጉንዳን እድሜያቸው በጣም አጭር ጊዜ ነው። ስለዚህ ለማን ብዬ ነው አይሉም፣ ይሰሩታል። ነገ እንደሚመጣ ያውቃሉ። ጥሩ ያልሆነ ቀን እንደሚመጣ ያውቃሉ። በዛ ቀን ትውልድ እንዲበላ ያዘጋጃሉ። እናንተ እዚህ ዓለም ላይ ስትኖሩ ለራሳችሁ ብቻ የምትኖሩ አይደላችሁም። ለራሳችሁ አለመኖር የተሻለ ቤት ጌታ አዘጋጅቶልናል። እዛ መሄድ ይኖርባችኋል። እዚህ ካላችሁ ግን አንዱ በአንዱ ምክንያት የሚኖር ስለሆነ ለሌሎች እንደሚኖር ሰው ልትሰሩ ይገባችኋል። ለትውልድ እንደሚሰራ ሰው። እሺ፣ ሁለተኛው ሽኮኮዎች ያልበረቱ ሕዝቦች ናቸው፣ ቤታቸውን ግን በቋጥኝ ድንጋይ ውስጥ ያደርጋሉ። የሽኮኮዎችን ባህሪ ብታዩ ትገረማላችሁ። አንድ ሽኮኮ አንድን ቋጥኝ የሚያጣ በጣም የተመዘገበ መሳሪያ ያላቸው ትላልቅ የዚህ የመንገድ ተቋራጭ ድርጅቶች እንኳን ማያፈራርሷቸው እንትኖችን እነሱ ይፈለፍሏቸዋል። እንዲህ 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 ያደርጉና ከዛ ግን እምቢ ሲላቸው አይ በቃ ብለው አይሄዱ። በሚቀጥለው ቀን ያደርጉታል። አሁንም በሚቀጥለው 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 በተለያዩ ቀኖች ይመጣሉ፣ ያደርጉታል። Then አንድ ቀን ቤታቸው ይሆናል። ምድርን የሚያናውጥ ማዕበል በሚነሳበትና መሬት በምትንቀጠቀጥበት ጊዜ እነሱ ብቻ safe ይሆናሉ። እኛ እንዲህ ነን። አንድ ነገር ትንሽ ጊዜ ሞክረነው እምቢ ካለ አበቃ። ከሽኮኮች የምንማረው ነገር ነው። ሶስተኞቹን ተመልከቷቸው። ሶስተኞቹም ሲናገርላቸው ያልበረቱ ህዝቦች ናቸው ነው የሚለው። እነዚህ የብርታት ጉዳይ አይደለም ማለት ነው። ሶስተኞቹን ተመልከቷቸው። የትጋት ኃይል የብርታትም አይደለም፣ የአእምሮ አቅም አይደለም፣ ሌሎች ጉዳይ አይደለም። በተፈጠርንበት በዚሁ ባለንበት ሁኔታ ባለን momentum መሄድ አለብን። ሶስተኞቹ አንበጣዎች ንጉሥ የላቸውም፣ ሁላቸው ግን በመልካም ስርዓት ይሄዳሉ። ምን ይላል? አንበጣዎች ንጉሥ የላቸውም፣ ሁላቸው በመልካም ስርዓት ይሄዳሉ። አሁን እየጨረስን ሃሌሉያ ነው፣ አሜን ነው። በመልካም ስርዓት ምን ይላሉ? ይሄዳሉ። ይኸውላችሁ ንጉሥ እንደሌላቸው ይናገራል፣ ግን በስርዓት መኖር ይችላሉ። እኛስ ንጉሥ አለን፣ ጠቅላይ ሚኒስቴር አለን፣ ብዙ ሚኒስትሮች አሉን፣ እንደ ሀገር እንደ ቤተ ክርስቲያን ወንጌላውያን አሉን፣ ምኖች አሉን፣ መካሪዎች አሉን፣ አባት አለን፣ እናት አለን። ግን ስርዓት አልበኝነት ይበዛል። ወንድም ከወንድም ጋር የሚጋጭበት ዓለም፣ እህት ወንድም የሚንቅበት ዓለም ነው ያለ ነው። ሁሉም በመልካም ስርዓት ይሄዳሉ። የሚመሩን እንደ አለቃ አዛዥ የሚሆኑ ሰዎች ብዛት አይደለም። እሱ ስርዓት አይባልም። ስርዓት ከውስጥ የሚመነጭ ነገር ነው። ለተጠራ ነገር ለመኖር ራስን ዲሲፕሊን የማድረግ ጉዳይ ነው። እያንዳንዱ ሰው በተሰመረለት፣ እግዚአብሔር ባሰመረለት እንደ ክርስቲያን መስመር ላይ ቢሄድ የተሻለ society ማየት ይቻላል። የተረጋጋ ማህበረሰብ ማየት ይቻላል። በእኛ ሀገር ፖለቲካ ውስጥ በዋነኛነት የበጥባጭነት ሚናዎች የሚጫወቱት በእኛ መረጃ ክርስቲያኖች ናቸው። መለያየትን የሚፈጥሩት አብዛኛዎቹ ክርስቲያኖች ናቸው። የሚሰብኩትም። Data አለው ለዚህ ነገር ብትሉኝ እኔ በእኔ እድሜ የማውቃቸው በሙሉ በጌታ የሆኑ ሰዎች ናቸው። ጥል የሚፈጥሩት እንደ ክርስቲያን ዳግም ለተወለደው ከማሰብ ይልቅ ለግለሰብ ብቻ ወይም ደግሞ የነሱ ለሚሉ ሰው ብቻ የማቀንቀን ጉዳይ የሚታየው በአብዛኛው ክርስቲያኖች ላይ ነው። ስለዚህ በአደባባይ የሚታየው ስርዓት አልበኝነት፣ ግጭትና ጥፋት በአብዛኛው አለቃ ስለሌለን አይደለም። አለቃ ሞልቶናል። የሚያስተምሩን አሉ፣ ሚኒስትሮች አሉን፣ ግን ስርዓት አልበኛ ነን። ስርዓት አልበኝነት ከ conviction ኣችን የሚመነጭ ነው። ከተቀረጽንበት ሰፈር የሚመነጭ ነው። እኛን ጌታ ነው የቀረጸን። በዚህ ረገድ ትጋት ማሳየት ይኖርብናል። እንደ ተጠሩ ልጆች ለመመላለስ መወሰን ይኖርብናል። የመጨረሻ፣ እንሽላሊት በእጅ ይያዛል፣ ነገር ግን በነገስታት ቤት ይኖራል ይላል። እሱም ብለን እንጨርስ። አብዛኛዎቻችሁ መንግስት ቤት የገባችሁት መለስ ዜናዊ ሲሞት ይመስለኛል። እኔ እንጃ አላውቅም። አሁን ደግሞ መግባት ይቻላል መሰለኝ የሆነ ብር ተከፍሎ፣ የሆኑ የተሰሩ ነገሮች ስላሉ ልጆቼን ይዤ ሄጄ አውቃለሁ እዛ። Okay። በነገስታት ቤት ይኖራል የሚለው ነገር ግን እሱን ለማመልከት አይደለም። ግቢ ውስጥ ይኖራል ማለት አይደለም። ነገስታት ፊት ለመቆም፣ ነገስታት ፊት ለመሆን አካሄዳችን ይወስነናል። ትጋታችን ይወስናል። ሰነፎች በነገስታት ፊት አይቆሙም። ሕይወታቸውን በዋዛ የሚመሩ ሰዎች በነገስታት ፊት አይቆሙም። የምንቆምበትን ቦታ የሚወስነው አኗኗራችን ነው። በትጋት ሕይወታቸውን ሰጥተው በእግዚአብሔር ፊት የሚሆኑ፣ የሚያገለግሉ እነ ነህምያ፣ እነ ዳንኤል፣ እነ ዮሴፍ፣ እነ ዳዊትም ቢሆኑ ነገስታት የጭንቅ ቀናቸው ላይ መድረስ የቻሉት የኋላ ታሪካቸውና አኗኗራቸው ነው። እየተኛን አሁን ያለውን የምድራችን ገጽታ መለወጥ አይቻልም። አንተኛ አላልኩም። እግዚአብሔር ለመተኛ ሰጥቶናል። ግን በሚተኛበት ጊዜ እየተኛን፣ በሚሰራበትም ጊዜ እየተኛን አይሆንም። አዋጭ አይደለም። ክርስቲያን ሕይወቱን በዚህ መልክ መምራት አይችልም። እግዚአብሔር ይርዳን። እንጸልይ።